ሰላም ጤና ይስጥልኝ። እንዴት ከርማችኋል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው እንግዲህ ስለ አገር ቤትና ስለ ሕዝባችን እያነሳን አንድ 3 ሳምንት ግድም አልፎኛል መሰለኝ። በዛ ላይ እንነጋገር። ያው እንደ ወትሮው እንግዲህ የምናተኩረው ያው በህልውና ትግሉ ላይ ነው። እንግዲህ ከዚህ በፊት አንዳንድ ጊዜ እንደጠቀስኩት የህዝባችን ወይም ደግሞ የትግላችን ወይም የፋኖ ድል የሚለካው በአማራው ህዝብ የነፃነትና ህልውና ጉዳይ እንደው የተሻለ ነገር እየመጣ ነው ወይ፣ ቅርሳችን፣ ርስታችን፣ ማንነታችን እየተከበረ ነው ወይ የሚሉትን ጥያቄዎች ከመመለስ አኳያ ነው። ትግላችን ወደፊት እየሄደ ነው ወይስ እየሄደ አይደለም? ወይም እንዴት ነው፣ ለውጥ አለ፣ ወደፊት እልፍ እያልን ነው ወይስ አይደለንም የሚሉ እነኚህ ናቸው። ቁም ነገር ማለት እንደ እውነቱ ከሆነ እነኚህ ነገሮች ናቸው። እንደውም የበለጠ ከአንዳንድ ይሄ የተናጥል እዚህም እዛም መረጃዎች ከምንላቸው በላይ as a whole ስንመለከት፣ ለምሳሌ ጦርነቱ አሁን ከዛሬ አሁን ከዓመት በላይ ሆነው የት ነው ያለው ዛሬ ጦርነቱ? እዛው አማራው ክልል ውስጥ ነው ያለው ጦርነቱ። እንደገና ደግሞ እሱ ብቻ ሳይሆን የአማራ ከተማዎች ልክ እንደ ዛሬ 7 ወሩ፣ እንደ ዛሬ 8 ወሩ እንደተያዙ ናቸው። ዛሬም እንደተያዙ ናቸው። እና ምንም እንኳ በዙሪያው ስታዩ ብዙ አይነት ቻቻታ መቼስ ሞልቷል። ቻቻታ ብዙ በቃ የአብይ አህመድ ሰራዊት ተደመሰሰ እንደዚህ ምናምን የሚል ነገር፣ በዚህ አካባቢ ፋኖ 2000 3000 ምርኮኛ ማረኩ የሚል እንደዚህ አይነት ወሬ ሞልቷል። በቪዲዮም የምናየው ያው የምርኮኛ ብዛት ነው። እኔ እንደውም አንዳንድ ጊዜ በእውነት ለመናገር የምርኮኛው ብዛት አንድ ቀን ራሱ ምርኮኛው ራሱ አንዳንድ ጊዜ እኮ ብዛት ለምሳሌ ህዝባዊ ማዕበል ብለን እኮ የምንለው ነገር ምንድን ነው? Even ያለምንም መሳሪያ፣ ለምሳሌ አሁን ያለምንም መሳሪያ አንድ ህዝብ ሆ ብሎ 1 ሚሊየን ህዝብ ተነስቶ በአንድ ጠመንጃ ባነገተ ሰራዊት ላይ እንዲህ ሆ ብሎ ቢሄድበት of course የተወሰኑ ሰዎች ይሞታሉ። ነገር ግን በቃ ምንም አይነት force አያቆመውም። ብዛት፣ ስለ ብዛት ነው የማወራው። እና አሁን ይሄ የምርኮኛውም ነገር አንድ ቀን እዛ ማረክን ብለው እንትን የሚሉትን ፋኖዎች አንድ ቀን ውጦ ቁጭ እንዳይል፣ ታግሎ የሞቱት ሞተው እንደው ልብ የላቸውም እንጂ የአብይ አህመድ ሰራዊቶች ማለት ምንድን ነው የዚህ የምርኮኛ ማረክን እያሉ በቃ የምናያቸው። እና ያ ሁሉ እንግዲህ በምንድን ነው የሚተረጎመው? Okay፣ ምርኮኛ እየማረኩ ነው። በፍልሚያም አሸነፍን የሚል news እንሰማለን። ብዙ መሳሪያዎች ደግሞ ተማረኩ ሲባል ደግሞ እንሰማለን። ብዙ ሰራዊቶች ከመከላከያም ፋኖንም ተቀላቀሉ ምናምን ሲባል እንሰማለን። እኛም ማንሰማው ምንድን ነው? እኔ ሁል ጊዜ ግራ የሚገባኝ ነገር ምንድን ነው? እነኚህ ሁሉ ጥሩ ወሬ ናቸው፣ የድል ወሬ ነው። ግን መተርጎም ያለበት ርስቶቻችንን በማስጠበቅ፣ የተወሰዱትን በማስመለስ፣ ህዝቡ በነፃነት በገዛ ክልሉም የሰላም እንቅልፍ እንዳይተኛ ሆኖ ነው የቆየው። ያንን እንደዛ እንዳይሆን ከአማራው ክልል የአብይ ሰራዊቶች፣ የአብይ ጀነራሎች ሙልጭ ብለው ተሸንፈው ሲወጡ፣ እንደገና ደግሞ ፋኖ ነው እንግዲህ ምንድን ነው ፋኖ መጨረሻው ብለን የምንለው? የሀገሪቷን ይህንን የአምባገነን system እስከ መለወጥ ይደርሳል የሚል ነው አይደለም? እና በዛም ረገድ ደግሞ ትንሽ የሆነ እንቅስቃሴ ከትላንቱ ዛሬ ዛሬ እንዲህ አድርገዋል፣ ዛሬ እንዲህ ደርሰዋል የሚል ነገር እንድንሰማ ነው። እኛ የምንሰማው ይኸው ዓመቱን በሙሉ ይህን ያህል ምርኮ ማረኩ፣ ከዛ በኋላ ደግሞ ሰንጋ አረዱላቸው ሲባል ነው እኛ የምንሰማው። ሰንጋ አረዱላቸው። አንድ ጋዜጠኛ ምን አለ መሰላችሁ? አሁን በቅርብ በጻፈው ላይ ነው እና የሞራል ምንድን ነው የሞራል ልዕልና ነው የሞራል ያው የሞራል ከፍታ። ይህንን የሚለው ፋኖ እናትና አባቱን የሚያርዱትን ምርኮኞች እያመጣ ሲቀልብ አይቶ ነው። የሞራል ከፍታ ብሎ የጻፈውን አየው። በልቤ መቼም ከት ብዬ ነው የሳቅኩት። ህልውናህን እየነጠቀህ፣ ቤት ዘግቶ እያቃጠለህ፣ እያቃጠለ ልጆችህን፣ እርሻህን እያቃጠለ፣ ሴቶች ልጆችህን አስገድዶ እየደፈረ፣ ክልልህ ድረስ መጥቶ በሰላም ወጥተህ አትገባም። በገዛ ሀገርህ ነው እንግዲህ ሁሉ የሚሆነው። ይህንን ሁሉ የሚያደርግህን እንትን ሰራዊት የሚገባውን ቅጣት እና ዳግመኛ እንዳያጠቃህ ተመልሶ እንደማድረግ አንተ ሰብስበህ ቀለብ ስትቀልበው አንተ የጅሎች ሁሉ the mother of all fools ነህ ወይስ አንተ የሞራል የበላይነት ያለህ ነህ? ዶሮን ሲያታልሏት በመጫኛ ጣሏት ነው የሚባለው። ይህን ፋኖን እንዴት አድርገው እንደሚያጃጅሉት ልነግራችሁ አልችልም። ነገር ግን እርግጥ ነው ዝም ብሎ ከመሞኘትም ሌላ ሌላ ተልእኮ አሁን ይህንን ፋኖ ለምሳሌ ሲያደርግ፣ ምርኮኛ እየማረከ ሲቀልብ፣ ዝም ብሎ ይሄ እግረኛው ፋኖ ያደረገው ነገር አይደለም። ከላይ በትዕዛዝ የመጣ ነው። ከአመራሮቹ ነው የመጣው። ምርኮኛ እንዳትነኩ የሚል ከላይ የመጣ ትዕዛዝ ነው። እንግዲህ ልብ በሉ አንድ ነገር፣ እኔ ምርኮኛውን አሰልፋችሁ እጨዷቸው ምናምን የሚል እኮ አቋም የለኝም እኔ፣ ልብ በሉ። ነገር ግን ምርኮኛን ደግሞ ሻወር ወስደህ ራት ይቀርብልሃል እስከ ማለት ደግሞ ምርኮኛን ልክ ቤትህ ተጋብዞ እንደመጣ እንግዳ ጠብር ግፍ ብለህ እያጎረስክ በዛ አይነት ሁኔታ ደግሞ ስትይዝ አንተ either የተገዛህ ባንዳ ነህ ወይም ደግሞ ምን ይባላል ፍጹም የጅሎች ጅል፣ ያ የቀለብከው እንትን ምርኮኛ ብለህ የምትቀልበው ተመልሶ መጥቶ አንተን ባያገኝህ ያንተን ወገን እንደሚያርድ ያንን እንኳን መገንዘብ ያልቻልክ በቃ ነሆለል ነሆለል ሰው ነህ ማለት ነው። እኔ በእኔ ግምት አሁን ይሄ አሁን ፋኖ ብለን የምንለው የሚታዘዘውና የሚመራው አሁን ላይ የተቀመጡ አመራሮች እነ ዘመነ፣ እነ ምሬ ወዳጆ፣ እነ ሻለቃ መሳፍንት ምናምን የሚሏቸው በሙሉ ከጎንደርም አካባቢ ከሸዋም አካባቢ ይሄ ፋኖን በመምራት ደረጃ ላይ ያሉትን በሙሉ በመዳፉ ውስጥ ይዞ ያለው ማን ነው? ብልጽግና ነው። ብልጽግና ነው። ይሄ አሁን ያለው ፋኖ እንግዲህ ይሄ ከማየት ነው እንደዚህ አይነት እንትን ላይ የምንመጣው፣ ዝም ብሎ በግምት አይደለም። ከአሰራራቸው፣ ከታክቲክና ከስትራቴጂያቸው፣ ከ progress ኣቸው አሁን ይሄ ፋኖ ብለን የምንለው ወደፊት አይደለም፣ ወደኋላ እየሄደ ነው ያለው። የሚያደርጉትን ነገር ስትመለከቱ ይሄ አሁን ያለው ፋኖ በመንግስት በአማራው ብልጽግና በደንብ ተቀምሞ የአማራውን ውጥረት ለማስተንፈስ የተመረጡ መሪዎች ናቸው እነኚህ። ወደፊት ሄደው አብይን ለመተናኮል የአብይን ስልጣን ወይም ደግሞ ይህንን ስርዓት የመቀየር ጉዳይ ፕሮግራማቸው ውስጥ የለም። I know, I know፣ እንዲህ ብዙ አመታቶች ይወስዱብናል እንዲህ አይነቱን ነገር እንትን ለማለት። I'm sorry if I sound like condescending አይነት እንትን እንደዛ አይነት አነጋገር ቢመስላችሁ ግን እውነት ነው። በታሪክም አሁን እኔ 4 ዓመት አለፈኝ በ publicly ወጥቼ ባለኝ አቅም ስለ አማራ መናገር ከጀመርኩ። ይገርማችኋል፣ ጊዜው ይሮጣል። 4 ዓመት አልፎኛል። እና በዚህ ውስጥ በፊትም ድሮም ደግሞ of course በይፋ ከመውጣቴም በፊት ወያኔ አዲስ አበባ ከገባ ጊዜ ጀምሮ ካለሁበት ቦታ ሁሉ ይሄ በቃ የየዕለት ጉዳዬ ነበር። እውነት ለመናገር just like all of you guys, I'm not saying it's special። እና በዚህ ያየሁት ከማየት ነው። እንደዚህ አንዳንድ እንትኖችን two ና two ን አንድ ላይ ማገናኘት ያስፈልጋል። አንድ ነገር ከአንድ ቦታ ላይ ንቅንቅ አልልም ብሎ በሚልበት ጊዜ there is something ብለን መጠየቅ እኮ አለብን ወገኖች። There is something, something is going on። አንድ ጥሩ ምሳሌ ልስጣችሁ። አማራ እንዴት አድርገው outsmart እያደረጉት እንደሆነ politically ማለት ነው። Hands down የአብንን ጉዳይ ስትወስዱ እንዴት አይነት smart የሆነ move ነበረ ያደረጉት አብንን ሲያመጡ። አብን በተመሰረተ ጊዜ አማራው በብአዴን ተማሮ እኛ ለምንድን ነው ራሳችን አማራው ራሱ የራሱን መሪዎች የማይመርጠው? ለምንድን ነው እነ መለስ ዜናዊ ሾም እንትን መርጠው ፓርቲ ምናምን ብለው የሚሰጡን? ለምን አማራው ራሱ የመረጣቸው የአማራን ፓርቲ ለአማራ የሚቆሙ እንደ ብአዴን የማይሸጡን? በዛን ጊዜ አዴፓ ምናምን ይባል ነበር መሰለኝ ብአዴን፣ እነ ገዱ አንዳርጋቸው። እና አማራ በዛ ውጥረት ውስጥ ነበር የነበረው። የራሳችንን መምረጥ አለብን እኛ፣ ብአዴን በቃ እየሸጠን ነው፣ እስከ መቼ ነው እንደዚህ የምንቀጥለው እያለ በቃ ማጉረምረም በውጭውም አገር ቤትም ባለው አማራ መቁነጥነጥ ሲበዛ እነ መለስ ዜናዊ smart የሆነ idea አመጡ። እኔ እነሱ ያምጡት ከሌላ ያማክራቸው እኔ ያማክሯቸው አላቅም። ግን ምንድን ነው ያሉት? Well፣ አማራው አሁን በቃ ብአዴንን አንቅሮ ተፍቶታል።
አማራው አሁን በየትኛውም መልኩ የራሱን እንትን አመራር፣ የራሱን ፓርቲ ለመመስረት ቆርጦ ተነስቷል። ስለዚህ ይሄንን ውጥረት ማስተንፈስ አለብን አሉ። በዛን ጊዜ ነው አብንን ያዋለዱልን። የነበረው ብአዴን younger version፣ carbon copy ነው፣ ግን younger version ነው። ቶሎ ብለው በጊዜው የነበሩት ብአዴኖች እነ ገዱ አንዳርጋቸው ከነ መለስ ዜናዊ ጋራ አድርገው ተመካክረው እነኝህን ወጣት እነ ዶክተር ደሳለኝ ጫኔን፣ እነ ክርስቲያን ታደለን ምናምን አምጥተው ይኸውልህ በቃ መጣንልህ አሉት አብኖች። ግን እነሱ እልም ያሉ ጭራቅ ብአዴኖች ነበሩ። የብአዴን ውልዶች ነበሩ። እና በዛ አይነት ያንን ሲያገኝ አማራው ተነፈሰ። በቃ አለቀ። አማራ ነፃ ወጣ አለ። አሜን አለ። ወርቁን፣ ዶላሩን፣ ዩሮውን ያልሰጠው ነገር የለም። አያችሁ፣ ከፍተኛ የሆነ politically በጣም savvy የሆነ እንትን ነበር የተጠቀሙት። ማንም ሰው አልጠረጠረም። አብን አማራው ምንድን ነው ያስበው? አብን በቃ መጥቶ ይህንን እነኚህን የመለስ ዜናዊ እንትኖች ጭፍራዎች፣ ግማሹ ኤርትራዊ ነው እንደነ ማነው በረከት ስምዖን ምናምን አይነቶች፣ ግማሹ የትግሬ ነው፣ ግማሹ አማራን በዚህም በዛም ምክንያት አሳልፎ ለመስጠት ጉዳዩ ያልሆነ፣ በቃ ያንን አጠረቃቅመው ነው አምጥተው የሰጡት ለአማራው። እና አብንም ልክ እንደዛ ጠፍጥፈው ሰርተው ቀስ ብለው ድምፃቸውን አጥፍተው ከበስተኋላ ሆነው ላኩት። አማራው አብንም የተላከው ከአንድ አይነት source እንደነበረ ማወቅ አልቻለም፣ አልጠረጠረም። በቃ ያው ለአመታት ዛሬም ድረስ አብንን እንትን የሚሉ አሉ። የአብን አባሎችን ነው እንደ ትልቅ gift አድርገው የሚወስዱ አሉ። አማራ ያው ጉድ ነው እንደምታውቁት። እና ዛሬ ከብዙ ጊዜ በኋላ ደግሞ አሁን የፋኖን ነገር ሳየው የዛ አይነት ስሜት ነው የሚሰጠኝ። አያችሁ፣ ይሄ እነኛ አሁን ልብ በሉ፣ የፋኖ ይሄ በመሬት ላይ ያለው ሰራዊቱ ላቡን እያንጠፈጠፈ፣ ህይወቱን እየሰዋ፣ ቤተሰቡን ትቶ፣ እርሻውን ንግዱን ትቶ፣ ልጆቹን እያስራበ ለነፃነት እየተዋጋ ነው። ምንም ጥያቄ የለውም። ግን ምንድን ነው መሰላችሁ፣ ለብልጽግናም ሆነ ለነ አብይ እያንዳንዱን ፋኖ እየሄዱ መግዛት አያስፈልጋቸውም። ቁንጮ ላይ የተቀመጡትን አመራሮቹን ትይዛለህ። በቃ። እና አሁንም በዚህ በህልውናው ትግል ፋኖ ያው መነሳቱ አይቀርም። መንግስትና ፋኖ እንትን ብለዋል፣ ተጋጭተዋል። ስለዚህ okay ፋኖ ይነሳል definitely። እኛ how could we control ፋኖ? አመራሮቹን ያዝ። በቃ አሁን እነ ዘመነ ካሴ ዝም ብለው ልክ የአብን ኮፒ ናቸው እኮ፣ carbon copy ነው አልኳችሁ። አሁን እነ እንትና ዘመነ ካሴ በየሁለት በየሶስት ቀኑ ወይም probably በየሳምንቱ መግለጫውን እያወጣ ያነብልሃል። ልክ አብን ሲያደርግ እንደነበረው ማለት ነው። ነገር ግን እልፍ ግን አይልም። አማራ የዛሬ ዓመት ከነበረበት ወደኋላ አይልም። እንዲያውም ሌላው ምንድን ነው ያላችሁኝ እንደሆነ አንዳንድ እንቅስቃሴዎችን ለምሳሌ አማራው እንዳይጠረጥር ለማድረግ ለምሳሌ አሁን ብዙ ፋኖ ወጣቶች ይመለመላሉ፣ እንትን ስልጠና ይወስዳሉ፣ ተመረቁ ምናምን ይባላል።
ዩኒፎርም ለብሰው ሰፊ ሜዳ ላይ የ military አይነት ትርኢት ምናምን ሁሉ ሲያደርጉ ታያላችሁ። Young ፋኖዎች በቅርብ የተቀላቀሉ። የአብይ አህመድ ለምን ይመስላል ያንን የሚፈቅደው? አብይ አህመድ ያንን እዛ ሜዳው ላይ እንዳለ ሲፈልግ በ plane፣ ሲፈልግ ደግሞ ምንድን ነው የሚባለው በድሮን እዛ ምሽክ አያደርገውም? ያደርገው ነበረ። ግን አውቀው ነው፣ በትብብር የሚሰራ ነው። ለምን ፋኖ እያስመረቀ ነው፣ ፋኖ አባሉን እየጨመረ ነው ብለህ እንድትል ነው። ነገር ግን ንቅንቅ የለም። ያስመርቃሉ፣ መሳሪያ ማረክን ይሉሃል፣ ከተማ ያዝን ይሉሃል። ወዲያውኑ በ2 ደቂቃ ውስጥ ለቀው ሮጠው ይወጣሉ። እና ሁል ጊዜ ላም አለኝ በሰማይ ወተቷንም አላይ ውስጥ ገብተህ እንድትዋልል ነው አማራ ይሄ ሁሉ የሚደረገው። ፋኖ ስንት አዳዲስ ምሩቆችን አስመረቀ። ቪዲዮ ሁሉ ይለቀቃል። እንዴት ነው የአብይ መንግስት ዝም ብሎ ይሄ እንዲሆን የሚፈቅደው? በፊት ለፊት ፈርቶ ነው ብለህ እንኳን እንዳትል በአየር ላይ መጥቶ ያጭደዋል። እዛ ላይ እንደተሰለፈ ልክ እንደ ስቴዲየም ባለ እኮ እንትን arena እኮ ነው የሚያስመርቁት አሁን ፋኖዎች ምናምን። እና በዚህ ላይ ትብብር ያለ አይመስላችሁም ከብልጽግና? ነገር ግን ዞሮ ዞሮ ነጥቡ ምንድን ነው? እያስመረቁ ነው። አሁን ብዙዎች ምን ሲሉ ሰማለሁ፣ ወጣቶች ፋኖን ተቀላቀሉ፣ ፋኖን ተቀላቀሉ ይላሉ። ፋኖ ምን ያደረገውና ምን የተንቀሳቀሰው እንቅስቃሴ አለ ፋኖን ተቀላቀሉ ብላችሁ የምትሉ? ዛሬ አማራን ለማዳን ከተፈለገ ከዚህ ካለው አሁን ካሉት ከተበከሉ፣ በአንድ በኩል በዶላር ከተበከሉ፣ እንደገና ደግሞ በብልጽግና doctrine already የተሸጡ ናቸው ያሁኑ እዚህ አሁን ያሉን የፋኖ መሪዎች፣ ፋኖን አፍነው የያዙ እነሱ ጠቅላላ ቦታ እስካለቀቁ ድረስ millions and millions of young Amharas መጥተው ቢቀላቀሉም ንቅንቅ የለም። በቃ አመራር ላይ ያሉ አባሎ አማነው ፋኖዎች ይዘዋቸዋል። የሚሰሩት ከብልጽግና ጋር ነው። መሪዎቹን በደንብ አድርጎ ጠፍጥፎ አምጥቶ ሰጥቶሃል። ስለዚህ አሁን ባሉት አመራሮች አማራ እንዲሁ ዝም ብለህ በተስፋ አፍህን ከፍተህ ትቀራለህ እንጂ በምንም አይነት መንገድ አማራ ነፃ አይወጣም። በቃ በጥቅም የተገዙ ናቸው። በጣም የሚገርማችሁ ፋኖ ብቻ ሳይሆን ከዚህ በፊትም ተናግሬዋለሁ። ይሄ በአማራ ክልል ውስጥ ለምሳሌ የአማራ ባንክ ብለህ የምትለው፣ ምንም አይነት የአማራ ድርጅት የሚባል ነገር፣ አሁን ለምሳሌ በአማራ ስም የተቋቋመ service ምናምን ቢኖር በየትኛውም መልኩ አማራ እንዲጠቀም የአብይ አህመድ ስርዓት ወይም የአብይ አህመድ administration በፍጹም አይፈቅድም። ግን ምንድን ነው የሚያደርገው? የአማራን ስም ይሰጥህና ፊት ለፊት አማራ የሚል ነገር ይኖረዋል። ነገር ግን ከበስተኋላ ኦነግ ነው የሚጠቀምበት፣ አብይ አህመድ ነው የሚጠቀምበት። አሁን የአማራ ባንክ አይታችሁታል? እንዴት አይነት tragedy መሰላችሁ? የአማራ ባንክ የአማራ አይደለም ሲጀመር ብሎ ነው ጀምሮ ነው እኛ እንደዛ ስንናገር የነበረው። የአማራን ባንክ ራሱ ያስመረቁትን እንትኖች ፎቶግራፍ፣ ቪዲዮውን እንደዚህ አስቀርቸዋለሁ። እናገኘው ተሻገር ናቸው። እላይ ከነ አብይ አህመድ ጋር ሆነው የሚመጠምጡ፣ አማራው ከተለያየ እንትን ኦ በቃ የአማራ የራሳችን ባንክ ተመሰረተ no። እንዴት አድርገህ ነው በአምባገነን መንግስት፣ አምባገነን ማለት አብይ አህመድ ካልፈቀደልህ እኮ ምንም ነገር ምንም የኔ ነው ብለህ የምትለው ነገር በፍጹም አይኖርም። እንደምናውቀው ደግሞ አብይ አህመድ በአማራ ላይ ያለውን ጥላቻ በደንብ ታውቁታላችሁ። አማራ አሁን ባንክ ኖሮት ምን እንትን እንዲል ነው፣ invest እንዲያደርግ፣ prosperous እንዲሆን ነው።
Infrastructure ኦችን build እንዲያደርግ ነው አብይ አህመድ የሚፈቅድልህ? አብይ አህመድ 5 ሳንቲም አይፈቅድልህም። የአምባገነኑ ስርዓት ከተወገደ በኋላ የተለየ fair የሆነ፣ the only way ደግሞ በአማራ የሚመራ ስርዓት እስካልመጣ ድረስ አማራ ያለህንም እያጣህ ነው የምትሄደው እንጂ ርስትህንም ክብርህንም ማንነትህንም ቅርስህንም ወዳጅ ዘመድህን ልጆችህን በሙሉ እያጣህ ነው የምትሄደው። ይሄ ደግሞ እንዳይሆን ስር ነቀል የሆነ በብልጽግናዎች ወጥመድ ውስጥ፣ በእነሱ ወጥመድ በጥቅም ያልተገዛ፣ ለወገኔ ብሎ የሚነሳ ወይም ለወገናችን ብለው የሚነሱ በየትኛው እንደነ አሳምነው ጽጌ አይነቶች እነሱ በተነሱ ጊዜ ነው ነፃ የምትወጣው። Not ዛሬ። እነ ዘመነ ካሴ ብአዴኖች ናቸው፣ ወይም የአማራ ብልጽግና ነው ዛሬ የሚባለው። ከነ አብይ አህመድ ጋር ነው የሚሰሩት። እነ አስረስ ዳምጤ ምናምን የምትላቸው ዝም ብለው ያታልሉሃል። ህዝቡም ደግሞ በጣም በሚገርም ሁኔታ ይሄ ራሱ እኮ ምንድን ነው መሰላችሁ? Common sense እኮ ነው። ምንድን ነው፣ አንድ ድርጅት የንግድ ድርጅት ቢሆን ለምሳሌ ትርፍ ካላመጣ፣ አንድ መሻሻል progress ነው በ product ወይም ደግሞ በ sale በሆነ ነገር progressive እስካልሆነ ድረስ እንዴት ነው የሆነ ነገር እንለውጥ ወይ ይባላል እኮ። እና ልክ እንደ አብኑ ጊዜ አሁንም በፋኖ ተሸውደናል። ይህንን ዛሬ አታውቁትም። ይህንን በመናገሬ ጨርቅህን ጥለህ የምታብድ አለህ ወይም የምታብጂ አለሽ። ዝም ብሎ እንዲሁ በባዶ ሜዳ አንድ የሚታይ የሚጨበጥ ነገር ሳይኖር እንዲሁ ብቻ ከልዬ ነው ጀግናዬ ምናምን የግጥሙ መዓት በስመ አብ በጣም እኮ ነው የሚገርመው። ያለ ምንም አይነት ውጤት እንዴት ነው ሰውን ተነስታችሁ እዛ ላይ የምትሰቅሉት? ዛሬ እኮ ከዛሬ 5-6 ወሩ ይልቅ አማራ እንትን ጉድጓድ ገብቷል። ማስረጃ ልንገራችሁ። ይህንን እንትኑን አትስሙ። እዚህ አካባቢ እንትን ጦርነት ተደርጎ ፋኖ ደመሰሰው ምናምን የሚለውን pure የሆነ ቱልቱላ ምንም አትስሙ። አይናችሁን ምን ላይ መሰላችሁ ማድረግ ያለባችሁ? በጣም ቀላል ነው። እነ ጠለምት ተለቀዋል። ራያ በአማራዎች እጅ ነው። Is it back in the hands of Amharas? ምክንያቱም ጠለምትም አማራም የአማራ አጽመርስቶች ናቸው። ከወልቃይት ጠገዴ አማራዎችን እያፈናቀሉ ሌሎችን ትግሬዎችን እያመጡ አሁን በጠለምት በራያ ዝም ብሎ መያዝ ብቻ እኮ እንዳይመስላችሁ፣ እዛ የራሳቸውን ሕዝብ እያሰፈሩ ነው። አንተ ያንን ትተህ እዚች ወረዳ ላይ የሆነ ጦርነት ተደርጎ ተደርጎ ፋኖ 20 ምንድነው ክላሽንኮቭን በለው ማረከ ብለህ በዚህ ትጨፍራለህ። እዛ ትልቅ ግዛትህ ተወስዷል። ህዝብህ ተፈናቅሎ demography ው ተለውጦ ቀላል እንዳይመስላችሁ። ከዚህ በፊት ስለ የአየርላንድ ታሪክ በመጠኑ ተናግሬያለሁ። ይሄ ወይም Native Americans ራሳቸው አየርላንዶች ለ700 ዓመታት ነው በእንግሊዞች በኢንግላንድ የተገዙት። በዛን ጊዜ ውስጥ እንግሊዞች smart ናቸው። ያደረጉት ነገር ምንድን ነው?
የእነሱን ህዝብ በተለይ ደግሞ በእምነት ጉዳይ አይሪሾች 95% በላይ ካቶሊኮች ናቸው። እና እነኛን ከዛ ከራሳቸው ከኖሩበት ከገዛ ርስታቸው አፈናቅለው ፕሮቴስታንቶችን አምጥተው አስቀመጡ። እንግዲህ ከስንትና ስንት ዘመን በፊት ማለት ነው። አሁን ያ ከሆነ በኋላ ጊዜ ሲሄድ generation after generation after generation፣ ድሮ በፊት የአይርላንዶች መሬት አጽመ ርስት የነበረው all of a sudden ህዝቡም ተለውጦ ስካቲሾች ምናምኖች ናቸው ያሉት፣ የኢንግላንድ ሰዎች ናቸው፣ ፕሮቴስታንቶች ናቸው። ካቶሊኮቹ ድራሻቸው ጠፍቷል። በቃ ታሪክ ተለወጠ ማለት ነው። አንዱን uproot አድርገህ አንተ የምትፈልገውን አምጥተህ ደግሞ plant ስታደርግ፣ ዛሬ በ21ኛው ክፍለ ዘመን የአማራን ምድር እየወሰዱ የራሳቸውን ህዝብ እያመጡ እያስቀመጡ ነው ትግሬዎች። በምን ምክንያት ይመስልሃል? ለምሳሌ አሁን እነ ጠለምት፣ እነ ወልቃይት በዚህ ችግር ላይ ያሉ እዛ ተቀምጠው ተወዝፈው የሚውሉ እነ ሻለቃ መሳፍንት የሚባሉ ለምን ይመስልሃል ጠመንጃቸውንም የማያነሱት? ለምንድን ነው እነ ኮሎኔል ደመቀ የአማራ እናቶች ሲፈናቀሉ ዝም ብለው የሚያዩት? ዝም ብለው እኮ ነው ያስረከቧቸው። ይሄ እንዴት ጉዳዬ ብለህ ምድረ አማራ እንዴት በዚህ እንትን አትልም፣ አትቆጣም? በ social media ላይ ስለዚህ የሚያወራ የሚጽፍም የለም የለም። አክቲቪስቶች የራሳቸውን GoFundMe ለዩቱቤ ለሚዲያዬ አበረታቱን፣ ገንዘብ GoFundMe ያውጡልን ምናምን ይሉሃል። ግን መጥተው የሚያወሩት ምንድን ነው? እከሌና እከሌ ተጣሉ፣ በዚህ በኩል ፋኖ ይህን ያህል መሳሪያ ማረከ፣ ይህን ያህል thousands of የመከላከያ ምርኮኞችን ተመልከቱ፣ እንደዚህ ነው የሚላችሁ። ይሄ ግን አንድም ነገር ለውጥ የሚያመጣ ነገር አይደለም። ቱልቱላና ወሬ ብቻ ነው። ስለዚህ የአማራ ሕዝብ እስካልጠየቀ ድረስ ባለህበት ሂድ ባለህበት ሂድ የሆነ ይሄ ትግል የት ነው የሚደርሰው? በጣም ትልቅ ችግር ውስጥ ነው ያለነው። እና አማራው፣ I'll tell you this፣ ከመቼውም ጊዜ በበለጠ ዛሬ አማራው የተቀበረበት ጊዜ ነው። Of course ማንኛውም አማራ እንደዛ ብሎ እንዳያስብ ብዙ በቃ ይሄ አበረታች የሚመስሉ news ኦች ከዚህም ከዛም ነው። ፋኖዎች ሰለጠኑ፣ ተመረቁ፣ ፋኖ ይሄን ያህል ጠመንጃ ማረከ፣ ይሄን ያህል መከላከያዎችን ደግሞ ይሄውና አግተልትሎ ምናምን ምርኮኛ የሚሉ ብለው የሚያሳዩንንም ደግሰው እንትን እያሉ ነው፣ እየቀለቡ ነው። ቢመረቅ ባይመረቅ ቢያሰለጥኑ አዳዲስ ፋኖዎች ምናምን የት ሄደ? ውጤቱ ምንድን ነው? አንዳንዶች ምንድን ነው የሚሉት መሰላችሁ? አንዳንዶች እንዴ ጊዜ እኮ ይወስዳል ምናምን። No፣ የሚያጠግብ እንጀራ ከምጣዱ ያስታውቃል። ልብ በሉ፣ ፋኖዎች መላውን አማራ እሱን ተዉ፣ 1,000 10,000 አማራ እንኳን አንቀሳቅሰው ተነስ ብለውት አያውቁም። የአማራ ሕዝብ ዝም ብሎ ተቀምጦ ሞቱን ነው እየጠበቀ ያለው። Naturally ጀግና የሆነ ህዝብ፣ እያንዳንዱ ደግሞ ራሱን ያስታጠቀ ህዝብ፣ almost ምንድን ነው ready የሆነ ህዝብ ነው የአማራ ህዝብ ጠላቱን ለመደምሰስ። ነገር ግን ፋኖዎች ያንን አያደርጉም። ለምን? ቅድም እንዳልኳችሁ ነው።
ልክ እንደ አብን እነኚህ የአሁኖቹም ፋኖዎች ተጠፍጥፈው የተሰሩና የተሰጡን ናቸው። These are not our ፋኖስ። Let me put it this way፣ አይደሉም። ትዝ ይላችሁ እንደሆነ ፋኖ በመግለጫ ህዝቡን እየሸወደ እንትን ሲል አንዳንዶች የለም እንዴ፣ ማን ነው፣ አብን ማለት ነው። አብን በመግለጫ አማራውን እያታለለ ነው። አንዳንድ ጊዜ አማራዎች ከፍተኛ የሆነ ጭፍጨፋ ይደርስባቸዋል እና ወዲያውኑ ይመጡና ደሳለኝ ጫኔ የሆነ ነገር ወረቀት ምናምን ጽፈው ማስፈራሪያ አይሉት ምን አይሉት ይህን እንቃወማለን ምናምን። አሁን እስቲ ተመልከቱ። ይሄ በሰው ማሾፍ አይደለም፣ በህዝብ ማሾፍ አይደለም። እና ያንን ሲያደርጉ አንዳንዶች ይሄ አብን የሚባል ነገር ከኛ ጋር የሚሰራ አይደለም፣ ተሸውደናል ብለው አንዳንዶች ድምፅ ያሰሙ ነበር። ግን ማን ነው የሚሰማቸው? ማን ነው የሚሰማቸው? አብን፣ my God, are you out of your mind ነው የሚባለው። አሁንም እነግራችኋለሁ፣ ይሄ በእጃችን ያለው ፋኖ እንዲሁ እያጃጃለ ዘመንህን የሚበላ እንጂ ጠላትን ደምስሶ ስርዓትን የሚቀይር ፋኖ አይደለም በእጃችን ያለው። ሁል ጊዜ ግን ምንድን ነው እንድታስታውሱልኝ የምፈልገው፣ እኔ ይሄንን በምልበት ጊዜ የፋኖ አንቀሳቃሾች አመራሩን ነው ብዬ የምለው። እታች ያለውማ ምስኪን ነው። ሂድ ወደ ተባለበት ሄዶ አጥንቱን ይከሰክሳል፣ ደሙን ያፈሳል። እና አማራ ከፍተኛ ለውጥ ማድረግ አለበት። አለበለዚያ ንቅንቅ ብለህ አትል። እንዲሁ በዚችና በዛች እያታለሉ ያደነዝዙሃል። ጠቅላላ የአማራን ክልል ከመከላከያ ነፃ ምናምን ማውጣቱን እሱን ተውና አንድ ትንሽ ቀበሌ እንኳን እኮ እንደው ትንሽ ከተማ ነገር እንትን ብለው አስለቅቀው 2 ቀን አያድሩበትም። አዎ፣ ይሄ ለምን አብረው ነው የሚሰሩት፣ አብረው ነው የሚሰሩት። ሌላ ምንም ነገር የለውም። እና አማራ outsmarted ሆኗል። ዛሬ ምንም ትግሉ በዚህም በዛም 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 የባንዳው መዓት፣ እንደነ እስክንድር ነጋ አይነት የሲአይኤ ደግሞ ጭፍራ መዓት የአማራን ትግልና ህዝብ ለማታለል ኢትዮጵያ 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 የሚሉ አጭበርባሪዎች አሉ። በዚህም ላይ እና አማራው የበጀው ምንም ነገር የለም። በቃ አሁን አማራው በእጁ ያለ ምንም ነገር የለም። እርግጥ ነው አሁን ቲፎዞ ሞልቷል። ዘመንዬ ምናምን ኦ ብሎ የሚል በዚህ በኩል አለ። በዚህ በኩል ደግሞ በመጠኑም ቢሆን እስክንድር ነጋን ተስፋ የሚያደርጉ አሉ። ያ በቡድን ተለያይቶ እርስ በርስ ነው እንትን ይላል። በዳያስፖራም ያለው ስለ ሀገር ቤቱ ብዙ አላቅም። ነገር ግን ዞሮ ዞሮ የሚጠቃው የአማራው ህዝብ ነው። እናቶች፣ አሮጊቶች፣ ሽማግሌዎች እነሱን ነው አብይ አህመድ እንደፈለገ የሚጫወትባቸው። እነኚህ በሙሉ የተገዙ ናቸው። መልእክቴ ይሄ ነው። ጥሬውን ጥሬውን አዎ። እና ትግሉ ብዙ ጊዜ እኔም ስናገር ሰምታችሁኛል። እንግዲህ wishful thinking ነው። እንደኔ ዛሬ ይህን ያህል ጊዜ አይወስድም። የጎረቤት ሀገሮችን እንቅስቃሴ ተመልከቱ። ታክስ አንከፍልም ብሎ የኬንያ ህዝብ ተነስቶ ፕሬዚዳንቱን በቁጥጥሩ ስር ያደረገው በዚህ በ social media እየወጣ ሲለማመጥ ምናምን ስብሰባ ድረስ ጠርተው ታክስ ያለውንማ አስፍቀውት ስንት ቀን ነው የወሰደባቸው? Of course ወደ 300 ሰው ሞቷል። ያለ መስዋዕትነት ስርየት የለም። ከዛ ውጭ ግን ተመልከቱ፣ መብታቸውን አስከብረው በ3 ቀን ነው፣ በ3 ቀን ነው። ለዚያውም እነኚህ just civilians ናቸው።
እኛ ፋኖ የተባለ በብዙ መቶ ሺህ የሚቆጠር ዘመናዊ መሳሪያ የታጠቀ፣ በብዙ ሺህ የሚቆጠር ሰራዊት ያለው እንትን በአንድ በግለሰቦች ላይ በቃ ተወስኖ ግለሰቦቹ ያሾፋሉ። እነ ዘመነ ካሴ አንዳንዴ ወጥ ሲቀቅል ምናምን ፎቶግራፍ ይልክልሃል ምናምን። ኧረ ትንሽ ጭንቅላታችሁን አሰሩት፣ ጭንቅላታችሁን አሰሩት። እና ብዙ ነገር እየሆነ ነው። እነ እስክንድር ነጋም በሸዋ ብዙ ማነው አማራዎችን እየገደሉ ነው። ሬሳ ሁሉ እየከለከሉ ነው እነ እስክንድር ነጋ። እነሱም ደግሞ ወግ ደርሷቸው ደግሞ የአማራውን እንደዚህ ማንገላታታቸው፣ ከነሱ ሰው ሲጠፋ ምንድን ነው እነሱ ምን ያልጉ ከኛ ሰው ሲጠፋ ነው ምናምን የሚባል ነገር እየሆነ ነው ያለው። በአጠቃላይ positive የሆነ ምንም የሚታይ ነገር የለም እና አሳዛኝ ሁኔታ ላይ ነው ያለነው። በዛው መጠን ደግሞ እየደነዘዝንም ነው። ያለውን ጉድለት፣ ያለውን መሻሻል የሚገባውን ነገር እያየን አይደለም። ነገር ግን ዝም ብለን ባልተፈጠረ ነገር በቃ እርስ በርስ መሞጋገስ፣ በቃ በቃ ፌስታ መስቀል መኖሪያ እንኳን እኮ የሌለን ሰዎች ነን። አሁን አማራ ክልል አለው? አማራ ክልል የለውም። ሌሎች በሙሉ ክልል አላቸው። አማራ ክልል የለውም። በጣጥቀውታል። እና አንድ፣ I don't know፣ አንድ ሁለት ክሊፖችን እስቲ ላጫውትላችሁ። እና በዛ ላይ ትንሽ አንዳንድ ነጥቦችን ከእናንተ ጋር ለመካፈል ነው። እዚህ ጋር አንድ ወንድማችን ማን ነው ጋዜጠኛ ማን ነው የሚባል እንዴት አይነት በጣም ስጦታ ያለው እውነትም ጋዜጠኛ ነው። ማን ነበረ? Wow፣ ጋዜጠኛውን ስሙን ረሳሁት። I'm sorry። Europe ነው የሚኖረው እና እሱ ስለ አማራ ነገር ቁልጭ አድርጎ የተናገረውን ነገር እንስማ። Okay፣ አጭር ነው። አንድ ስብሰባ ላይ ያደረገው እንትን ቪዲዮ ነው ይሄ። Okay.
Professional የሆነ አማራ በአማራነቱ ቦታ አያገኝም። የፈለገውን medical doctor ይሁን፣ የፈለገው ጠበቃ ይሁን፣ የፈለገው lawyer እንትን ይሁን፣ መሐንዲስ ይሁን፣ አማራ በአማራነቱ ምንም ቦታ የለውም። እውነቱን ልንገራችሁ፣ ጥሩ ቦታ ላይ ነበርኩኝ፣ አውቃቸዋለሁ። በቅርብ ነው የማውቃቸው። አማራ እንኳንስ ሊገዛ ልትገዛው የሚገባ ህብረተሰብ አይደለም። በቀን ሶስት ጊዜ አስደንብረህ በወር አንድ ጊዜ ሰራው ነው የተባለው። ይሄ በመለስ ጊዜ በአይኔ ያየሁት ነው።
አያችሁ፣ ያለውን ሰማችሁት? እንኳንስ ሊገዛህ ልትገዛው እንኳን የሚበቃ ህዝብ አይደለም። እንኳንስ እሱ ሊገዛህ ይቅርና አንተ እንደ ባሪያ አድርገህ እንኳን አማራውን ለመግዛት ለዛም እንኳን ብቁ አይደለም ለመገዛት። ይሄ how do you feel about this? እውነት ነው ደግሞ የነጠረ እውነት ነው የሚናገረው። አማራ በአማራነቱ ምን መሐንዲስ ቢሆን፣ ምን ዶክተር ቢሆን፣ ምን ጠበቃ ቢሆን፣ ምን የተማረ ቢሆን በአማራነቱ ቦታ አይሰጠውም። እና ጥያቄው ለምንድን ነው አማራ እንደዚህ የሚሆነው? ለምንድን ነው? ምን አይነት አዚም ነው በአማራው ላይ ያለው? በጉልበትና በኃይል ነው? እስከ መቼ ድረስ አማራ በሆዱ በመታለል የትናንሽ እዳጣን ብሔሮች መጫወቻ ይሆናል?
እንዴት ነው የማይሰማችሁ? ይሄው 30 ስንት ዓመት ሙሉ ጥያቄ የለም። ለምንድን ነው አማራ ተነስቶ የሚያጠፉትን የማያጠፋው ብሎ የሚል የለም። ዝም ብሎ መጨፈር ነው። እነሱ ግን ቁም ነገር ይሰራሉ። ተመልከቱ።
ዛሬ ፍሬውን ላናይ እንችላለን። የሚመጣው ትውልድ ግን ባሪያ መሆን የለበትም። እኔ በአማራነቴ የሚያሸማቀቀኝ አማራነቴን ትቼ ኢትዮጵያዊነቴን፣ ኢትዮጵያዊነት ማንም አይሰጠኝም፣ ማንም አይነፍገኝም። አያቴ ጥሩ ገበሬ ነበሩ። አባቴ ነው የከተማ ሰው፣ እናቴ ናት የከተማ ሰው። ስለዚህ ገበሬን ንቀህ ከተመኛ መሆን አትችልም። አማራን ንቆ ኢትዮጵያዊ መሆን አይቻልም። አማራነቱ በአማራነቱም ዛሬ የትም ቦታ ብትሄዱ ፈረንጆች ሳይቀሩ አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ ማለት ጀምረዋል። ያውቀውታል ይህን ነገር። ሌላ አንድ ትልቁ ችግራችን የውጭ እርዳታ ነው። አንደኛው ከመንግስት የሚመጣብን ጣጣ አለ። ሁለተኛ ከራሳችን የመፈረካከስ ሁኔታ አለ። ሶስተኛ ከውጭ የምዕራቡ ነው። የምዕራቡ ደግሞ ምክንያት አለው። አሜሪካኖችና አውሮፓውያኖቹ አማራ ላይ ጠላት ያደረጉት ከ18ኛው ክፍለ ዘመን ጀምሮ ነው። የበርሊን ኮንፈረንስ የሚባል ነገር አለ፣ አፍሪካን የመቀራመት። ስለዚህ አማራ በ nationalism፣ በኢትዮጵያዊነት አንድነት በሚለው ትልቅ ድል ስላደረገ አማራና የኢትዮጵያን ኦርቶዶክስ መምታት ስለሚፈለግም ነው። ስለዚህ የመጀመሪያ ጠላቶቻችንን በትክክል በሶስት ደረጃ ማስቀመጥ፣ ከዛ በኋላ እርስ በርሳችን የመግባባትና ለትግሉ መስዋዕትነት ለመክፈል ራሳችን ዝግጅት የማድረግ ሁኔታዎች ነው። ይሄ ተራ ነገሮች አሉባልታዎች ደግሞ እኛን እርስ በርሳችን እንዳይከፋፍለን የማድረግ ሁኔታዎች መደረግ አለበት። በተረፈ እግዚአብሔር ይስጣችሁ ላዘጋጆቹ በጣም አመሰግናለሁ።
በጣም እውነትነት
በአማራነቱ ቦታ አያገኝም።
አማራ በአማራነቱ ቦታ አያገኝም። እና ምንድን ነው ያለው መሰላችሁ? ለእኔ ለአማራው ኢትዮጵያዊነትን ማንም እንዲሰብከኝ አልፈቅድም ነው የሚለው። ዛሬ እንደነ እስክንድር ነጋ አይነቶች ኢትዮጵያ ኢትዮጵያ የሚሉት አማራ ክልል መጥተው ነው። ኢትዮጵያዊነትን መስበክ የነበረባቸው የኢትዮጵያዊነት ክብሩ ምን እንደሆነ ያልገባቸው ወይም ደግሞ ኢትዮጵያን ለግል አጀንዳ ብቻ የሚፈልጓት ብሔሮች አሉ። እዛ ሄደው እነ እስክንድር ነጋ ስለ ኢትዮጵያ ቢሰብኩ ትልቅ ነገር ነው። እነ ብርሃኑ ነጋም እንዲህ ያደርጉ ነበር። እና አንዳርጋቸው ጽጌ አማራ ክልል ነው የሚሄዱት ስለ ኢትዮጵያ ለማውራት፣ አማራውን ለማደንዘዣ ነው። የአማራው opium ኢትዮጵያ የሚለው ቃል ነው። ካርል ማርክስ አይደለም "Religion is opium of the mass" ያለው? Opium of Amharas ደግሞ እንትን ነው፣ ኢትዮጵያ የሚለው ነው። እስክንድር ነጋ በደንብ ጠንቅቆ አውቋል። ስለዚህ በሄደበት ሁለት ነገር ነው የሚያደርገው። የአማራ ሕዝብ በጣም religious ነው፣ ፈጣሪን ይፈራል። ሁለተኛ የአማራ ሕዝብ ኢትዮጵያ ለሚለው ነገር ልቡ ነው ትርክክ ነው የሚለው። አማራን ለመከፋፈል ከፈለክ፣ ወደ አማራ ጓዳ ለመግባት ከፈለክ የፈጣሪን ስም ጥራ፣ ዳዊት ድገም። ምክንያቱም አብዛኛው አማራ ኦርቶዶክስ ነው። ኢትዮጵያ የሚለውን ነገር ኢትዮጵያችን በል፣ ኢትዮጵያን የምትወድ ምሰል። አብይ አህመድ ኢትዮጵያ የሚለውን ቃል አይደለም ተጠቅሞ መጀመሪያ የመጣ ጊዜ ህዝቡን ትልቅ እንትን ውስጥ የከተተው፣ ወጥመድ ውስጥ ያስገባው ኢትዮጵያ የሚለው ነገር። እስክንድር ነጋ በአንድ ወቅት ስንት ጊዜ ኢትዮጵያ የሚለውን ቃል ደጋግሞ እንደተናገረ በእውነት ላሰማችሁ እፈልጋለሁ። በጣም የእንትኑ ብዛት ማለት ነው፣ ምንኛ shrewd እንደሆነ የአማራውን ህዝብ ለመከፋፈል፣ የአማራውን ሆድ ለማባባት ቁልፉ እሱ መሆኑን ያውቃል። ፈጣሪ የሚል፣ ኢትዮጵያችን የሚል ወሬ በቃ target ኡን ይመታል እና ይህንን በደንብ አውቋል። እና let's see፣ ካልሳትኩት እስቲ probably ይሄኛው ይሆናል። እስቲ እንየው።
ሁላችንም የሰነቅነው ተስፋ በኢትዮጵያና በኢትዮጵያዊነት
ኢትዮጵያ የሚለውን ቃል ስንቴ እንደተናገረው ተመልከቱ።
ግን እንደ አማራ ተደራጅተን እንደ አማራ ለመታገል የተከፈተብን መንግስታዊ የዘር ማጥፋት ጦርነት ግድ ይለናል። በፈጣሪ ፍቃድና ኃይል አማራንም ኢትዮጵያንም እንደ አንድ ሳንቲም ሁለት ገጽታ ይዘን እንንከባከባለን፣ ይዘን እንጓዛለን፣ ይዘን እናሻግራለን። እንደ መቋጫ እንዲሆንልኝ ሀብታሙ፣ ትግላችን ችግራችንን መነሻ ያደረገ፣ መፍትሄውን መዳረሻ ያደረገ መሆን አለበት። ሁለቱም ጎን የሚያስኬድ መሆን ይጠበቅበታል። የችግራችን ማህበራዊ አማራ ሆኖብናል በግዳጅ መጀመሪያ የምናነቃው። ስለዚህ መጀመሪያ የምናነቃው የምናደራጀውና የምናታግለው አማራው ነው። ይህን የምናደርገው ግን መዳረሻችን የሆነችውን ኢትዮጵያ ሰንቀን መሆን አለበት። በአማራ ደረጃ የምናደርገው ትግል መዳረሻችን የሆነችው ኢትዮጵያን በማያበላሽ መንገድ፣ መዳረሻችን ኢትዮጵያ የሆነችው ኢትዮጵያን ታሳቢ ባደረገ መልኩ መሆን አለበት። አማራነትን የምንገነባው ኢትዮጵያንም እንዲገነባ አድርገን መሆን ይገባዋል። የምንገነባው አማራነት ኢትዮጵያን የሚጋፋ፣ ኢትዮጵያን የሚያፈርስ ከሆነ ጉዟችን፣ ልፋታችን፣ ትግላችን ከንቱ ይሆናል። በባዶ ነው የሚቀረው። ሁለት አይነት ብሔርተኝነት አለ። እዚህ ላይ ልብ አድማጭ ልብ እንዲል ይፈልጋሉ። ሁለት አይነት ብሔርተኝነት አለ። አንዱ
ወደዛ ከማለፋችን በፊት እንግዲህ ተመልከቱ። አንደኛ በፈጣሪ ኃይል አለ። በፈጣሪ ኃይል አማራንም ኢትዮጵያንም ይዘን አለ። እንደሚያወራው መስሎታል። እና እዚህ ጋር አንዳንዱን ጽፌዋለሁ። መዳረሻችን የሆነችውን ኢትዮጵያችንን ሰንቀን ይላል። ይሄ የእሱ እና የነ ብርሃኑ ነጋ፣ የነ አንዳርጋቸው ጽጌ የጸረ አማራዎች እንትን ነው፣ በቃ ማታገያ ስሎጋናቸው ነው። ኢትዮጵያ እና መዳረሻችን የሆነችውን ኢትዮጵያን ሰንቀን ይላል። ኢትዮጵያ እኮ የለችም። አያችሁ፣ ኢትዮጵያ በአሁኑ ጊዜ ልክ ይሄ ethnic federalism በመጣ ጊዜ ምንድን ነው ይሄ ዜግነት፣ ኢትዮጵያ ማለት እንግዲህ ያው ዜግነት ለማለት ነው። የዜግነቱን ጉዳይ የብሔሩ ጉዳይ የብሔር እንትን override አድርጎ ውጦታል። ዜግነት በዜግነት ደረጃ፣ በዜግነት level አይደለም ማንም ኢትዮጵያ ውስጥ አሁን የሚስተናገደው፣ በብሔር ደረጃ ነው። ያለውን reality አማራ ለብዙ ጊዜ ስላልተቀበለ ይሄውና ሲቀጠቀጥ ኖሮ አሁን የቀረውንም ቤቱንም እያስለቀቁት ነው። ብሔሮች ሁሉ ያለውን አዲሱን ስርዓት አሜን ብለው ተቀብለው፣ ኦሮሞውም በኦሮሞነቱ፣ ትግሬውም በትግሬነቱ፣ ወላይታውም በወላይታነቱ ነው እንደዛ እያለ እያንዳንዱ ብሔር በብሔሩ እየተደራጀ የእሱ የሆኑትን ቅርሱን፣ ማንነቱን፣ ድንበሩን፣ አካባቢውን እያሳደገ ለእኛ የሚለው ነገር እንግዲህ በዛ ሂደት ውስጥ ተውጦ ማለት ነው። እና ብሔር የሚለው ነገር ዜጋ የሚለውን ነገር ውጦት እንግዲህ ስንት ዓመት ነው አሁን?
በ83 ምናምን ነው እነ መለስ ዜናዊ እንትን የወሰዱት። ከዛን ጊዜ ጀምሮ ያለው ስርዓት ይሄ ነው። አሁን ኢትዮጵያ የሚለውን እንትን ቃል የሚጠቀሙበት በአብዛኛው ኢትዮጵያ ኢትዮጵያ የሚሉት ጸረ አማራዎች የነሱን አጀንዳ ሊያስፈጽምላቸው ማለት ሊያስፈጽምላቸው የሚችል ብቸኛው አማራጭ አማራን እንትን እንዳይላቸው ማለት ነው፣ እንዳይገዳደራቸው፣ እንዳይደራጅ፣ በብሔሩ ተደራጅቶ formidable የሆነ እንትን እንዳይሆን፣ እንዳይቋቋማቸው፣ እንዲያመነታ ለማድረግ ነው ይሄ ኢትዮጵያ የሚለውን ነገር ይዘው የሚጓዙት። እንዳልኳችሁ እነ ብርሃኑ ነጋን፣ እነ አንዳርጋቸው ጽጌን፣ ኢሳትን ብትሉ፣ you name it፣ እነ ልደቱ አያሌውን ብትሉ፣ እነ ታማኝ በየነ፣ ይሄ አማራን በብሔር መደራጀት አያስፈልግም፣ መጥበብ ነው እኮ ምናምን ብለው የሚሉን በሙሉ ይሄ ኢትዮጵያ የሚለውን ማደንዘዣ ነው ወደ አማራው ይዘው የሚሄዱት። ምንድን ነው መሰላችሁ? Every time እነሱ ያንን ባደረጉ ጊዜ የሚታለል አይጠፋም፣ አይጠፋም። ይኸው እስክንድርን ተከትሎ የሚተለተል አለ ጥቂትም ቢሆን። እሱ ደግሞ ይህንን ስለሚያውቅ በኢትዮ 360 በሰጠው እንትን ላይ፣ interview ላይ ይቺ ኢትዮጵያ የምትለውን አንደኛ፣ ሁለተኛ ደግሞ ምንድን ያለ በፈጣሪ ኃይል አለ። በፈጣሪ ኃይል አማራንም ኢትዮጵያንም፣ አማራው ኢትዮጵያ በሚለው ጉዳይ መጃጃሉን ካቆመ ጥቂት ዓመታት አልፈዋል። ሁሉም በዛ ደረጃ ነው ማለት ሳይሆን at least vast majority አማራዎች አሁን ዛሬ ኢትዮጵያ እያልክ መተህ ልታጃጅለው ብትሞክር አይሰማህም፣ አይሰማህም። እና ይሄ ለአማራው ትልቅ በቃ ማደንዘዣ፣ ይሄ አሁን አይታችሁታል። እስክንድር ነጋ ዳዊት ሲደግም ምናምን ነገር የተለቀቀው ዝም ብሎ እንትን እንዳይመስላችሁ፣ በየዋህነት ጸሎቱን እየጸለየ እንዳይመስላችሁ። እና በዚህ አጭር ክሊፕ ውስጥ ስንት ጊዜ ኢትዮጵያ እንዳለ እንግዲህ ሰምታችሁታል። እና ምንድን ነው ያለው? መጀመሪያ የምናደራጀውና የምናታግለው አማራውን ነው አለ። ማደራጀትና ማታገል ምን ማለት እንደሆነ ታውቃላችሁ? ይሄ ማደራጀት ማታገል የሚለው ነገር በጣም beautiful ነው። Honor ያለው ነገር ነው። Honorable ነው። ይሄ ማደራጀት ማታገል ምናምን፣ ግን ያም ማለቱ አይደለም። እስክንድር ነጋ በአማራው ትከሻ ላይ አማራውን በጦርነት ወስደን መጀመሪያ እዛ እንማግዳለን። እሱ መከራውን ይብላ፣ ደሙን ያፍስ፣ አጥንቱን ይከስክስ። ከዛ በኋላ ከዚህ በፊት ደግሞ በሌላ ቪዲዮ ላይ እንዳለው ፋኖ በታሪክ እንደሚያደርገው ይህንን ከፈጸመ በኋላ፣ ነገራት ከተስተካከሉ በኋላ፣ ጭፍጨፋው ከቆመ በኋላ በታሪክ እንደሚያደርገው ቤቱ ተመልሶ ይገባል አለ። እና በመጀመሪያ የምናደራጀው አለ እስክንድር ነጋ 10 ሰው አላደራጀም። ባለፈው አሰምቻችኋለሁ። ስልክ ተደዋውሎ 100 የታጠቁ ሚሊሻዎችን፣ የታጠቁ ይላል specifically፣ የታጠቁ ከሸዋ 100፣ ከጎንደር 100፣ ከጎጃም 100፣ ከሸዋ 100 አድርጋችሁ ላኩልኝ ነው ያለው። ሰምተነዋል፣ አሰምቻችኋለሁ። የተደራጁትን ነው በገንዘብ የገዛው። ይሄ በጣም ነውር ነው። ይሄ መዝቀጥ ነው። በጣም ያሳዝነኛል። እኔ ይሄንን ሰው ያንን በመሰለ ደረጃ ስናየው የመጨረሻ መሰሪ ሰው ማለት እስክንድር ነጋ ነው። አማራው ለዚህ ሁሉ ዘመን ሲቀጠቀጥ ቆይቶ አሁን የአማራውን ህልም ለመንጠቅ የማያደርገው መስዋዕትነት የለም።
እዛ ደግሞ በሌላው እንዳልኳችሁ ነው። በሌላ ህብረተሰብ፣ ነቃ ያለ ህብረተሰብ ቢሆን አንድም ሳምንት ይሄ ሰው እዛ አካባቢ አይኖርም ነበር። አንድ ሳምንት እንኳን፣ አንድ ሳምንት። እና ፋኖን እሱ አያደራጅም። እንኳን ፋኖን የትጥቅ ታጋዮችን ማደራጀት ደግሞ ማታገል ይላል። ምንም የሚያውቀው ነገር አለ? አሁን ስለ ትጥቅ ትግል በአጠቃላይ ምንም የሚያውቀው ነገር አለ? ስንት ፋኖ በስንት መሐንዲሶች፣ በስንት የህግ አዋቂዎች፣ doctors፣ administrators፣ managers የተሞላ ነው። እና እሱ መጥቶ ራሱ መሪ ልሁን ማለቱ ራሱ እንዴት ጸያፍ ነው መሰላችሁ። በጣም እንደው just በእንትን ደረጃ እንኳን እንደው ነውር ነው። አንድ ሰው መሪነት ደረጃ የሚደርሰው በመጀመሪያ ራሱን አስመስክሮ ነው በዛ ሙያ። ይሄ ሰው የረባ በትር እንኳን ይዞ አያውቅም፣ እንኳን መሳሪያ። እና በመሳሪያ ያው ዶላሩን ከዚህ የሚላክለትን ዶላር የዛን ኃይል በመጠቀም እንጂ የእስክንድር ነጋን ideology ገዝተውት ይሄ ነገር እውነትም ለአማራው የሚጠቅም ነው ብለው እሱን የመረጡትም የሉም፣ አብረውም ደግሞ የቆሙ ማንም የሉም። በብር ነው። አሁን የአማራውን ሕዝብ በማጀቴ ሲያስጨፈጭፍበት የነበረው የነ መከታው ምናምን በሙሉ ከመከታው ራሱ ጭምር በዶላር የተገዙ ናቸው። አሁንም ደግሞ ከዛም በኋላ ዝም ብሎ የተቀመጠ እንዳይመስላችሁ እስክንድር ነጋ ከዛ አባሩት፣ ከዛ ድምጥማጡን አጥፉት ብለን እስካሁን የሆነ ነገር የለም ከነጭፍሮቹ። እና ምን እያደረገ ነው? አሁንም ፋኖን እየከፋፈለ አንዳንዶችንም እያስገደለ ነው ያለው። እና ይሄ ከውጭ ጠላት የባሰ ነው። ወዲያውኑ ከዛ አካባቢ መንጥሮ ማውጣት ያስፈልጋል። የሚሰማ የለም። እና ሁለት አይነት ብሔርተኝነት አለ አለ። አንደኛው ብሔርተኝነት የመከላከል ነው አለ። ሌላኛው ደግሞ ብሔርተኝነት የዘረኝነት ነው አለ። እሱ ምን ለማለት ፈልጎ ነው? አማራው ወደ ማጥቃት መሄድ የለበትም ነው የሚለው። አማራው ወደ ማጥቃት ከሄደ ዘረኛ መሆኑ ነው ነው የሚለን። እንግዲህ ዘረኛዎች በበዙበት፣ ዘረኛ እየገዛን፣ ዘረኛ ከርስታችን እያባረረ እየጨፈጨፈን፣ እስክንድር ነጋ ዘረኛ አትሁኑ ይለናል። ዘረኛው ይጨርሳችሁ፣ እናንተ ግን ኢትዮጵያ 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 በሉ ነው የሚለን እስክንድር ነጋ ማለት። እንደዚህ ላለ ሰው ይሄ የአሳምነው ጽጌ አይነት ቆራጥ ሰው መንጥሮ መንግሎ ነበር የሚያባረረው፣ በህይወት ከተረፈ ነው ለዚያው እንጂ እንደዚህ በአማራው ትግል ላይ እንደዚህ አያፌዝም ነበር እስክንድር ነጋ። በአማራው ትግል ላይ እያፌዘ ነው። አማራው ላይ ያለው ንቀት ከዚህ እስከዚህ ነው ተብሎ ሊባል የሚችል አይደለም። አስካለ ደምሌና የምትባለው በዚህ በባልደራስ ከእስክንድር ነጋ ጋራ በትግል አብረው የቆዩ ስትናገር ስትሰሟት ይገርማችኋል። ምን ፈልጎ ነው እስክንድር ነጋ በድርጅት ላይ ድርጅት የሚከፍተው፣ እንትን የሚመሰርተው? ያለውን ድርጅት አጠናክሮ ከዛ በኋላ አብሮ ተሳትፎ ለዲሞክራሲ መታገል ነው እንጂ ምንድን ነው ሀሳቡ? ስልጣን ነው እያለች ስትናገር እታገለዋለሁ ብላ ስትናገር ሰምታችኋታል። እና ይሄ ሰው አማራውን እያታለለ ነው ያለው። አታላይ ነው እስክንድር ነጋ ማለት። Integrity የለውም። ተስፋችን በኢትዮጵያና በኢትዮጵያዊነት ላይ ነው አለ። አማራ እንደዚህ አይነት በኢትዮጵያ ኢትዮጵያ ምናምን የሚል ነገር ያ የሌለ ነገር ነው። ያ ያንተ ነው፣ ያንተና የነ ብርሃኑ ነጋ ነው። ያ ያንተና የነ አንዳርጋቸው ጽጌ ነው። የአማራው አይደለም። አማራውን ወክለህ አትናገርም። አማራውን አታውቀውም። አማራውን አታውቀውም። ከፕሮፌሰር አስራት ጊዜ ጀምሮ አማራው በብሔሩ እንዳይደራጅ እየሄድክ ከትግሉ የምታስተጓጉል አጭበርባሪ ሰው ነህ። እና በራስህ ልታፍር ይገባሃል። የራስህን አቋም እንዳይኖርህ ማንም ሰው ሊከለክልህ አይችልም። መነሻችን ኢትዮጵያ መድረሻችን ኢትዮጵያ የሚለውን አቋምህን ማንኛችንም ቢሆን እናከብራለን። ግን ለአማራው አይደለም። ያ አማራው መነሻዬም አማራ ነው፣ መድረሻዬም አማራ ነው ብሎ ነው የተነሳው። አንተ ቢጤዎችህን ፈልገህ መነሻችን አማራ መድረሻችን ኢትዮጵያ ብለው የሚሉ ቢጤዎችህን ፈልገህ የራስህን ሰራዊት አደራጅተህ የተደራጀውን ፋኖን እየተከተልክ አይደለም። How dare you! እንደዚህ እንደነ እስክንድር ነጋ አይነት ትግልን ሊሰርቁ በግላጭ የሚመጡ ባንዳዎች ምንም አይነት ቅጣት የማይደርስባቸው እንደዚህ አይነት ህብረተሰብ ነው አማራ። ስለዚህ ነው የባንዳ መጫወቻ የሆነበት ምክንያት። ስለዚህ ነው ከሱ የሚያናንሱ ብሔሮች እንደፈለጉ የሚያንገላቱት። ምክንያቱም የሚያጠቁትን መልሶ ማጥቃት መቅጣት አያቅም አማራ። That's the problem። ይህንንም ደግሞ እነ እስክንድር ነጋ ጠንቅቀው ስለሚያውቁ ነው እዛው መሀል ቁጭ ብለው ያሾፉበታል በአማራው ላይ። ምን ያህል እንደሚሰማኝ ልነግራችሁ እኔ አልችልም። አንድ እንኳን ጀግና የጠፋበት ዘመን እና ምንድን ነው የሚለው? አማራ ሁል ጊዜ መከላከል ነው ያለበት ነው የሚለው። አያችሁት? ምክንያቱም ሁለት አይነት ብሔርተኝነት አለ። አንደኛው የመከላከል ነው፣ ሁለተኛው ደግሞ የዘረኝነት ነው አለ። የዘረኝነቱ ብሔርተኝነት የአጥቂነት እርምጃ የሚወስደው እሱ ዘረኛ ነው ነው የሚለው። እና አማራ ዝም ብሎ መከላከል ነው ያለበት እንጂ ወደፊት ማጥቃት የለበትም። ለምን ማንን የሚያድን ይመስላችኋል? በዚህ ፋኖ ወይም ደግሞ አማራ ሁል ጊዜ ቁጭ ብሎ እየመጡ ሲቀጠቅጡት በመከላከል ብቻ እልፍ የሚል ይመስላችኋል? ድል የሚገኘው ጠላትን በመከላከል ብቻ አይደለም። ጠላትን ደግሞ ከጥቅም ውጪ በማውጣት ነው። ጠላትን በማጥቃት ነው። በመከላከል ብቻ ድል የለም። ተከላክለህ በማጥቃት ነው። በተለይ ቤትህ ድረስ መጥቶ ነፃነትህን ለመንፈግ እነኚህ አማራን መጥተው እኮ እያጠቁት ያሉት ዘረኞች ናቸው። የኦሮሞው የትግሬው መጥተው አማራ ክልል የእሱን ርስት ካልወሰድን ብለው የሚሉ እነሱን አታጥቁ ነው የሚልህ እስክንድር ነጋ። ኢትዮጵያ ኢትዮጵያ ይልሃል። ኢትዮጵያ በነገራችን ላይ ያው ይሄ geographical እንትኑ ብቻ ሳይሆን physical body ው area ው ብቻ ሳይሆን በተለይ ደግሞ ህዝቡ ነው። በኢትዮጵያ ውስጥ ወደ 84 የሚደርሱ እንትኖች አሉ፣ እንግዲህ እንደሚባለው ብሔሮች አሉ። እነኛ ሁሉ በአንድ ላይ መጥተው ነው ኢትዮጵያ የሚለውን ነገር የሚሰሩት። አሁን ባለው ትግል አሁን እንደዚህ አማራው መከራውን በሚበላበት ጊዜ መንግስት በድሮን ህፃናት ሳይቀር እየጨፈጨፈ አማራ ርስት ውስጥ ነው ያለው መንግስት ዛሬ። አማራን እያስመረረ እየገደለ rape እያደረገ ነው ያለው መንግስት። ሌሎቹ ብሔሮች ኢትዮጵያ የሚለውን ነገር የሚሰሩት ማለት ነው በአንድነት። ሌሎቹ ብሔሮች የት ነው ያሉት? የት ነው ያሉት? አማራ በታገለበትና አማራ ባፈሰሰው ደምና ባደረገው መስዋዕትነት እነ እስክንድር ነጋ ወደ ስልጣን ሊያመጡት በኢትዮጵያ ስም እንዲህ እንትን የሚሉለት፣ ሽንጣቸውን ገትረው ጥብቅና የሚቆሙለት ይሄ ኢትዮጵያ የሚለውና ይሄ ብሔሮቹ የት ናቸው ያሉት? አማራ ብቻውን ሲታገል፣ አማራ ብቻውን መከራውን ሲበላ ብሔሮች የትኛው ብሔር ነው ከአማራ ጋር ለመሆኑ የቆመ? በምንስ ሂሳብ ነው አማራ ብቻውን? እስክንድር ነጋ ምን አለ እንትን ሲል፣ ወሬውን ሲያጣፍጥ፣ በመጀመሪያ የምናደራጀውና በመጀመሪያ የምናታግለው አማራውን ነው አለ። ምክንያቱም ሌላው አይሰማውማ። አማራውን ነው አጃጅሎ ወስዶ እሳት ውስጥ ከቶ በኋላ ቁጭ። አሁን እያንዳንዱ ብሔር ከሞላ ጎደል ማለት ነው፣ ከሞላ ጎደል active የሆነ daily attack እየደረሰበት አይደለም በመንግስት። ምክንያቱም መንግስት አሁን ትኩረቱ አማራን በመጨፍጨፍና እንትኑን ክልሉን በመገነጣጠል ነው። አማራን በማጥፋት ነው። ኦርቶዶክስን በማጥፋት ነው። በዛ ተጠምዶ ስላለ ሌሎች ብሔሮች relatively በሰላም እየኖሩ ነው ያሉት። ጉዳያቸው ደግሞ አይደለም ስለ አማራ። አማራ እየሆነ ስላለበት ነገር ጉዳያቸው አይደለም። አንድም ብሔር ከአማራ ጎን ሲቆም የለም፣ አላያችሁትም። ነገር ግን ወደ ስልጣኑ በሚደርስበት ጊዜ ፋኖ ወደ ቤቱ እንዲመለስ፣ እነኛ አሁን በየብሔራቸውና በየቤታቸው ቁጭ ብለው ኑሯቸውን በሰላም እየኖሩ ያሉት ደግሞ representative ኦቻቸውን ልከው የስልጣኑ ተካፋይ እንዲሆኑ። ይሄ ነው የእስክንድር ነጋ ምኞት። እንደዚህ አይነቱን ነገር መስማት እንኳን ራስ ምታት የሚያመጣ ነገር ነው። እንዴት አድርጎ አማራውን በምን አይኑ ቢያይ ነው? እኔ ደሜን አፍስሼ እዛ ቁጭ ብሎ ኑሮውን ሲኮመኩም የነበረ ሌላ ሰው እኔ ባፈሰስኩት ደም መጥቶ ከኔ ጋራ ስልጣን አይካፈልም። ከዛም በላይ ደግሞ የአማራ ስልጣን መያዝ አለበት ብለን የምንል ሰዎች ዋናውና የማያወላዳው ምክንያት ምንድን ነው ያልን እንደሆነ፣ አማራ ራሱ 100% ስልጣኑን ካልያዘ የእሱን ጥቅምና የእሱን ነፃነት የእሱን መብት የሚያስጠብቅለት ማንም የለም። ምክንያቱም ብሔሩ በሙሉ anti አምሃራ በሆነ sentiment የተዋጠ ነው። For the last 30 something years ሲሰማ የኖረው የአማራን ክፉነት፣ የአማራን ጨቋኝነት። ስለዚህ እኛ የምንለው መነሻችን አማራ መድረሻችንም አማራ ነው። ያ ደግሞ ምን ማለት ነው? ከዚህ በፊትም ጠቅሼዋለሁ። እንታገላለን። መነሻችን የራሳችንን ደም የራሳችንን መስዋዕትነት እንከፍላለን። ያለውን አምባገነን መንግስት እናስወግዳለን። ከዛ በኋላ 100% አገሪቷን እንመራለን። መግዛት አይደለም፣ መምራት ነው። ነገራትን እናስተካክላለን። እነ መለስ ዜናዊ አገር ሻጮች፣ እነ አብይ አህመድ አገር ሻጮች ያጨማለቋትን ይችን ሀገር በጊዜ ሂደት አማራው ካገገመ በኋላ፣ የፋኖ አባላት compensation ኣቸውን ካገኙ በኋላ ከሀገሪቷ ለነፃነት ተዋግተዋል። ህዝቡን በ politics በማንኛውም ነገር ካነቃነው በኋላ፣ ከዛ በኋላ ቀስ እያለ ብሔር በዜግነት መንፈስ እየተዋጠ ይሄዳል። የመተሳሰብና አብሮ የመኖር ክልል የሚባለውን ነገር እግዚአብሔር መቼስ ከምድር ያጥፋልን። ክልል የሚባል ነገር፣ ethnic federalism፣ አንቀጽ 39 የሚባል nonsense፣ እሱን ድምጥማጡን የሚያጠፋው አማራ ነው። አያችሁ፣ ይሄ አሁን እነ እስክንድር ነጋ እንትን የሚሰብኩን አይነት ይሄ የሽግግር መንግስት ምናምን ምናምን ብሎ የሚለው እንትኑንም ህገ መንግስቱንም እንደያዘ ነው የሚቆየው። ይሄ ክልል ምናምን የሚሉት እንደውም እስክንድር ነጋ እጅግ የሚያለቅሰው፣ እጅግ አድርጎ እስክንድር ነጋ committed የሆነው ለኦሮሞው ነው። አዲስ አበባን እንኳን እንግዲህ የኦሮሞ ህዝብ የመጣው ትላንትና ነው። አዲስ አበባን አማራ ከሰራት በኋላ እንዴት አይነት ሀፍረት የሌለው ሰው ነው የእስክንድር ነጋ የሚባል። የኦሮሞው ልብ ስብራት በአዲስ አበባ ነው የሚታየው አለ እስክንድር ነጋ። ይህንን እኔ የሰማሁት በቅርብ ነው፣ በቅርብ ነው። አዲስ አበባ በአማራ ተጥለቅልቃለች፣ በአማራ ባህል፣ በአማራ ቋንቋ። እንዴ ታዲያ በማን እንድትጥለቀለቅ ነበር የፈለግከው? አማራ አዲስ አበባን የቆረቆራት አማራ ቁጭ ብሎ፣ the largest ethnic group አማራ ቁጭ ብሎ ማን እንዲያጥለቀልቃት ነበረ የፈለግከው? የሚገርም ነው። እንደዚህ አይነቱን ጠላት ነው አሁን ዛሬ በአማራ ክልል ውስጥ ይዘን ያለ ነው። እና ይሄ ከጣሊያንም ከሁሉም የባሰ አይነት ጠላት ነው ለአማራ። We need to just get rid of him ከዛ አካባቢ። Let him live። እኔ ይሙት ምናምን አልልም፣ ቤተሰብ አለው። ነገር ግን ቢመከር ይሻለዋል። ከህዝባችን የሚበልጥ የለም። አብረውት የሚተለተሉ ጅሎች አሉ። ተዋቸው። ታሪክና ህሊና ወደፊት ይወቅሳቸዋል። ምንም በዛ ላይ ጊዜ ማጥፋት አያስፈልግም። እና በታላቅ ችግር ውስጥ ነው ያለነው። አማራን እየበጣጠቁት ነው ያሉት። በዚህ ላይ probably አንድ የመጨረሻ እንትን ላሳያችሁና አብረን አድምጠን ከዛ በኋላ ያ ትንሽ ከ1 ሰዓት ፈቀቅ ብሏል ጊዜው። ስለዚህ ብዙም መቼም ነገር ቢበዛ በአህያ አይጫንም። እንዳልኳችሁ ግን ለእኔ እንደ therapy ነው። I talk about it፣ ምክንያቱም በውስጤ ሳብሰለስለው በውስጤ ቁጭት ይፈጥራል። ደም ብዛት አለ። እንግዲህ ያ ያ ሁሉ ነገር ስላለ አንዳንዴ ያው መተንፈሱ ጥሩ ነው። አንድ የመጨረሻ እንትን ላሳያችሁ እዚህ ጋር። I think አስካለ ናት መሰለኝ። እንስማ። አስካለ ደምሌ if I'm not mistaken።
አንድነታችንን ጠብቀን አደራ እምላችሁ ይህን ወርቃማ የአማራ ሕዝብ እድል እንድንጠቀም፣ ይህን ወርቃማ እድል እንዳያመልጠን። ምክንያቱም በባርነት መኖር አንችልም። የመጨረሻ የመጨረሻ ግቡ ውጤቱ ማየት ስላለብን አንድ በድርጅት ላይ ድርጅት የሚከፍቱ አሁን በቅርቡ ታውቃላችሁ፣ ያው እዚህ አካባቢ እንደነ እስክንድር ነጋ፣ እስክንድር ነጋ ብዙ መስዋዕትነት ከፍሏል። ግን በፋኖ ላይ ሲንቀሳቀስ የነበረ እውነት ለመናገር አብሮኝ የታገለ፣ አብሮኝ በእስር ቤትም ስንሰቃይ ቆይተናል። እየታገልኩት ነው ያለው። ለምን በድርጅት ላይ ድርጅት መመስረት አይቻልም? ያለውን ድርጅት አጠናክሮ መቀጠል ነው እንጂ፣ ያለውን ተቋም ማጠናከር ነው እንጂ ለምንድን ነው በድርጅት ላይ ድርጅት እንደገና መከፋፈል? እንደ አማራ ይሄ እውነት እንደዚህ አይነት የሚከፋፍሉ አካላትን በጊዜው አንድ በጊዜው ስታገላቸው የነበረው እኔ ከ8 ከ9 ወር በፊት የአማራ ህዝብ ኃይል ፋኖ መዋቅሩ መሬት ላይ ያለ እስከሆነ ድረስ ተቋማችን ጠብቆ በማለት በተለያዩ ሚዲያዎችም ጸረ አማራ ስልጣን ነው። ምንድን ነው ዓላማቸው? ግባቸው ምንድን ነው? ይህንን ለይተን ማወቅ አለብን። አያዋጣም። አሁንም ከብዙሃኑ ከትግል አጋሮች ጋር በመሆን በድርጅት ላይ ድርጅት ጸረ አማራዎች ናቸው። አከስማቸዋለሁ። በጎንደርም በጎጃም አራቱም አቅጣጫ።
ብዙ ነጥቦችን እንትን ትላለች። ይኸውላችሁ በቃ ይሄ ነው። ሁላችንም በህብረት ሆነን እነኝህን መታገል አለብን። በድርጅት ላይ ድርጅት ምንድን ነው ዓላማቸው? ስልጣን ነው ትላለች። Of course የእነ እስክንድር ነጋ ዓላማ ስልጣን ነው። ስለዚህ መወጋት ያስፈልጋል። በዚህ ወቅት በእውነት ለአማራ ቆሟል ብዬ እከሌ ብዬ የምለው ማንም የለም። ምንድነው ሌላው ነገር ደግሞ ምንድነው መሰላችሁ? ራሱ ትግሉ አሁን ስትመለከቱት ቶሎ እንዲቋጭ የሚፈልግ የለም። ይሄ የአማራው ትግል አማራው አሸንፎ በቃ በድል ነገራት ወደ normal ምናምን እንዲመጡ፣ ይሄ ያለው የአምባገነን ስርዓትም ሄዶ ይሄ የየቀኑ ግብ ግብ የምንበለው ያለው ይሄ የጦርነት ወሬ ምናምን እንዲያከትም አይፈለግም። ምክንያቱም ብዙዎች ትርፍ እያተረፉበት ነው። ብዙዎች ንብረት እየገዙበት ነው። ቤት እየገዙበት ነው። መኪና እየለወጡበት ነው። መኖሪያቸው አድርገውታል። ዛሬ ገንዘብ YouTube አለኝና YouTube ኤን እርዱ ምናምን ማለት በቃ ሀፍረት የለም። ዛሬ ሀፍረት የለም። የአማራን ትግል እደግፋለሁኝ፣ ስለዚህ ገንዘብ ሰብስቡልኝ ድርጅቴን ምናምን በሉ የሚል አለ። ወጥቶ ብቻ እንትን ይሄንን ወሬውን ስለሚያወራ ምንድን ነው አሁን ሌላ የምናደርገው? አሁን እኔ ምንድን ነው እዚህ የማደርገው ከወሬ ውጭ? Are you supposed to pay me or I mean ትንሽ ምክንያቱም እኔ ላመንኩበት ነገር ስታገል፣ ለወገኔ ታገልኩ ስል ከፍለኸኝ አይደለም። No። እያንዳንዱ በተለይ አሁን በዲያስፖራ ደረጃ ያሉ እንደዚህ YouTube ምናምን ያላቸው ከኢትዮጵያ ወጣ ያሉ፣ ለነገሩ ኢትዮጵያም ውስጥ ሆነው ቢሆን የትግሉ part መሆን ማለት ተከፍሎ አይደለም። ሂድ ውጣ ስራ። ከዛ በኋላ ደግሞ ለተወሰኑ ደቂቃዎች በየጊዜው፣ you don't have to በየቀኑ computer screen ፊት ለፊት መጣድ አለብህ ማለት አይደለም። እና ለማንም ቢሆን እባካችሁን ይሄ የምትሰጡት ገንዘብ እኮ ትግሉን እልፍ የሚያደርገው ነገር ቢኖር ያ አንድ ነገር ቢሆን አንድ ነገር ነበር። አይደለም። በምትሰጡት ገንዘብ ፋኖ እየተከፋፈለ ነው። በምትሰጡት ገንዘብ የፋኖ መሪዎች ብር ለምደው ዶላር ለምደው አሁን ትግል አይደለም ዶላራቸውን ነው የሚያስቡት። በቃ እንትኑን ለውጣችሁታል። የፋኖ culture ተለውጧል። አሁን በቃ ዶላር የለመዱ ጮሌዎች ሆነዋል። ይሄ ስለ ሀገር መሞት ምናምን የሚባል ነገር ሞኝህን ፈልግ፣ ሞኝህን ፈልግ። ብር ታካብትለታለህ እዛ account ውስጥ በስሙ ለሆነ ታጋይ ነኝ ምናምን ለሚል እና ከዛ በኋላ ስለ ሀገር ምናምን ከዛ በኋላ ነው እንትን የሚሞትልህ አይደለም። እንድንታገል ከሚያደርጉን ነገሮች ውስጥ ዋናው የሀገር ፍቅር፣ የወገን ፍቅር፣ የብሔር ፍቅር ሲሆን ሌላው ደግሞ hardship ነው። Hardship እንድትታገል ይገፋሃል። እዚህ ረብጣ ገንዘብ በአካውንቴ እያስገባህልኝ በዚህ አሁን ባለፈው ማነው መምህር ዘመድኩን ስለነ ማነው ሀብታሙ አያሌው እነ አበበ በለው ምናምን በዚህ በ GoFundMe ጉዳይ ምናምን እነሱን ሲወቅሳቸው ነበረ። አሁን እሱ ራሱ በደንብ formal የሆነ ገንዘብ ሰብስቡ ምናምን ብሎ እንትን ብሎ አውጥቷል። ለስልኬ ምናምን እንደ የመሳሰለ ነገር እና ለድርጅቴ ምናምን ምንድን ነው አማራን አታገልኩ የሚል ማንም አማራን ወደፊት እንዲሄድ ህዝቡንም ማነሳሳት የሚችል ማደራጀት የሚችል እነ ጀዋር እኮ እዚህ አሜሪካን ሀገር ቁጭ ብለው ቄሮን ሲያንቀሳቅሱ ነበር። አያችሁ፣ ችግሩ ምንድን ነው? በጎ ፈቃድ ሳይኖረን ሲቀር ነው ችግሩ። በጎ ፈቃድ ሳይኖረን ሲቀር ነው። አሁን እንደነ ዘመድኩን አይነት፣ ሌሎችም ይሄ እንደነ ኢትዮ 360 ምናምን አይነት አሁን በአማራው ላይ ከመነሳታቸው በፊት በብዙ ሚሊዮን የሚቆጠሩ ተከታዮች አሏቸው እና ያንን agitate የማድረግ ነው፣ የማነሳሳት ነው፣ የማደራጀት ነገር ነው። እንዲህ የለም፣ እንደዚህ አያደርጉም። ለምን ትግሉ እንዲቋጭ አይፈለግም? መታለብ አለበት። ልክ እንደሚታለብ ላም አለ አይደለም? አዎ፣ ደንበኛ በቃ ወሬውን ይቀደዳል በ YouTube፣ እኔንም ጨምሬ ነው፣ እኔንም ጨምሬ ነው። ስለዚህ እኛ እዚህ ወጥተን የምንናገረው ነገር ከፍቅር፣ ለህዝባችን ካለን ፍቅር፣ ለነፃነት ለዴሞክራሲ ካለን ፍቅር፣ እንደገና ደግሞ ስለሚሰቃየው ህዝብ ካለን concern የተነሳ በነፃ ነው ማገልገል ያለብን። ወደን ነው መተን የምንለፈልፈው። እና ስለዚህ ገንዘብ ስጡኝ፣ GoFundMe ያዋጡልኝ፣ YouTube ኤን ደግፉልኝ ምናምን የሚባል ነገር ሰርተህ ብላ። በተለይ ከኢትዮጵያ ውጭ ያለህ ማንህም including me ሰርተን ነው መብላት ያለብን። ነፃነት ያለው ሀገር ሆነህ እንደገና ደግሞ በዚህና በዛ በአማራው ትከሻ ላይ ሌላ ቤትህን አትሰራም። ነውር ነው፣ ነውር ነው። እና ይሄ የሆነበት ደግሞ ምክንያት ህዝቡ ራሱ ነው እኛን ያባለገን። አያችሁ፣ ህዝቡ ነው ያባለገን። ስለዚህ እንደዚህ መሆን የለበትም። ገንዘባችሁን አትስጡ። አማራ ነኝ የሚል ስለ ህዝቤ ብሎ ቢታገል ይታገል፣ ባይታገል ደግሞ የራሱ ጉዳይ ነው። ሌሎች የሚታገሉ አሉ። ማንም ሰው too important የሆነ ምናምን የለም፣ የለም። ስለዚህ ገንዘብ አትስጡ። ፋኖን አትከፋፍሉት በገንዘባችሁ። አክቲቪስት ነን ምናምን የሚሉትን ጮሌነት አታስተምሯቸው። እየወጣን ሁላችንም እንደዚሁ በወሬ ማደንዘዝ ነው። ሌላ የምንሰራው ነገር የለም። ስለዚህ ባካችሁን ባካችሁን ይሄንን ትግል የገንዘብ እንትን አታድርጉት። ይሄ እንደ እንትን ነገር አለ አይደለም፣ በቃ እንደ profession አድርገው የሚያዩት አሉ አንዳንዶች። በቃ ጠዋት ተነስተው ስንት ብር ገባልኝ ምናምን የሚሉ አሉ። ስለዚህ okay፣ እዛ ላይ ይበቃኛል። እንዳልኳችሁ ሌሎቹን ብቻ ሳይሆን እኔም ያው በ YouTube ወጥቼ የምለፈልፍ ነኝ። So እንትን ነው ማለት ነው። We are all in this። ስለዚህ don't give your money። ከዛ በተረፈ እንግዲህ ነገር ቢበዛ በአህያ አይጫንም። እኔ የምለው ነገር ቢኖር ምንድን ነው፣ አማራ እግዚአብሔር የተሻለ ጊዜ ያምጣለት እንጂ በመሪ መሪ አልወጣለትም። ትንሽ ብቅ የሚለውን ወይ ይገሉታል ወይ በገንዘብ ይገዙታል። ስለዚህ እግዚአብሔር በሆነ ተአምር ከዚህ ሁሉ አምልጦ የሚወጣ ትንታግ የሆነ መሪ፣ ጨከን የሚል መሪ፣ ጭካኔ ሆምጨጭ የሚል መሪ እሱን ይስጠን እንጂ ሌሎቹ እየተጫወቱብን ነው ያሉት። ተስፋ ያለው ነገር አይደለም እኔ የማየው። ስለዚህ ይሄው ነው፣ ይበቃኛል። አንድ ሰዓት ተኩል ያህል ነው የተናገርኩት። ግን ያው እንግዲህ አንድ 3 4 ሳምንት እየቆየው ስለምመጣ ይቅርታ አድርጉልኝ እና እንግዲህ አመሰግናለሁኝ። እስከሚቀጥለው ጊዜ ደግሞ ሰላም ይጠብቀን። Thank you.